በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለወርኃ ኅዳር በዛቲ ዕለት አዕረፈ አብ ቅዱስ አባ መርትያኖስ ኤጲስ ቆጶስ ዘሀገረ ጠራክያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 14 በዚች ቀን የሀገረ ጠራቅያ ኤጲስቆጶስ አባት አባ መርትያኖስ አረፈ። ይህ ቅዱስ ሶርያ ከምትባል አገር ነው። ወላጆቹም ክርስቲያን ናቸው። እርሱም በገድል የተጠመደ ተጋዳይ ነው። አርዮሳውያንንም የሚቃወማቸው ከሃድያን የሚላቸው አውግዞም የሚያሳድዳቸው ሆነ። ስለዚህም በእርሱ ላይ ታላቅ መከራ ደረሰበት። በሚያልፍባትም ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩን ይዘው በሜዳ ውስጥ ይጎትቱታል። እንዲህም ብዙ ጊዜ አደረጉበት። ከዚህም በኋላ ከእርሳቸው ሸሽቶ ወደ ሩቅ አገር ተጉዞ ከኤርትራ ባሕር ዳር ደረሰ። ከምድር የሚበቅሉ ቅጠሎችን እየተመገበ በዚያ በዋሻ ውስጥ ብዙ ዓመታትን ኖረ። ኤጲስቆጶስም ይሆን ዘንድ እግዚአብሔር መረጠው። እነሆ የተጋድሎውና የትሩፋቱ ዜና በተሰማ ጊዜ ከዚያ ወስደው ጠራክያ በሚባል አገር ላይ ኤጲስቆጶስነት ሾሙት። እንደ ሐዋርያት ሥርዓት በሹመቱ በጎ አካሄድን ተጓዘ። በዘመኑም ብዙዎች ላይ ሰላም፣ ፍቅር፣ ቸርነት ሆነ። እግዚአብሔርም በእጆቹ ታላላቅ ታምራትን አደረገ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ሌላም አመፀኛ ልቡ የደነደነ በሐሰት ከእርሱ ላይ 400 የወርቅ ዲናር አለኝ፣ ያንን ካልሰጡኝ አላስቀርብም ብሎ ዘመዶቹን ሲከለክል ነበር። ይህም ቅዱስ የሞተውን ይቅበሩ ተዋቸው ብሎ ብዙ ለመነው። እርሱ ግን አልሰማውም። በዚያንም ጊዜ ይህ ቅዱስ ወደ እግዚአብሔር እየጸለየ ማለደ። ያን ጊዜ የሞተው ሰው ተነስቶ ምንም ምን ዕዳ እንደሌለበት ተናገረ። ከዚህም በኋላ ቅዱስ መርትያኖስ ያንን አመፀኛ በሰው ፊት እንዲህ አለው፣ ለምን በሐሰት ተናገርክ? የተሰወረውን የሚያውቅ እግዚአብሔርን አትፈራውምን? በዚያንም ጊዜ ያ አመፀኛ ሞተ። ከሞተ የተነሳው ግን በሰላም ወደ ቤቱ ገባ። ከዚህም በኋላ ይህ ቅዱስ መርትያኖስ ብዙ ዘመናትን ኖረ። መልካም አገልግሎቱን ፈጽሞ እግዚአብሔርን ደስ አሰኝቶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርትያኖስ ምሉአ ጸጋ ወሀብት ከመ ይስብክ ሃይማኖተ በመጣርያ እንተ ተውህበቶ ሲመት እምአርዮሳውያን ሕዝብ ሶበ ረከቦ ስደት ኀበ ሖረ ወፈለሰ ውስተ ምድር ቅድስት በኃይለ ጸሎቱ ተንሥአ እምውት። ወበዛቲ ዕለት ተዝካረ ዕረፍቱ ለአባ ዳንኤል ዘገብረ ተአምረ ለንጉሠ ፋርስ ወአእመኖ በእግዚእነ ኢየሱስ ክርስቶስ። በዚህችም ቀን ለፋርስ ንጉሥ ተአምራት ያደረገና ክብር ይግባውና በጌታችን ኢየሱስ ክርስቶስ ያሳመነው የአባ ዳንኤል የዕረፍቱ መታሰቢያ ነው። የእምነቱ ምክንያት እንዲህ ነው። ይህ ንጉሥ ጽኑ የሆነ የሆድ በሽታ ታሞ ነበረ። ባለመድኃኒቶችም ሊያድኑ አልቻሉም። ንጉሡም ከማዕዱ የሚመግበው አብሮት የሚኖር ስራየኛ ሰው ነበረው። ንጉሡም እንዲህ አለው፣ ያንተ ከእኔ ጋር መኖር ጥቅሙ ምንድን ነው? ከዚህ በሽታ ካልፈወስከኝ እገልሃለሁ። ስራየኛውም ንጉሡን በተንኮል እንዲህ ብሎ ተናገረው። ንጉሥ ሆይ፣ የምነግርህን ካደረግህ ከደዌ ትድናለህ። አሁንም ለአባትና እናቱ አንድ ብቻ የሆነ ልጁ ይፈልጉልህ። እናቱ አስራ ትያዘው፣ አባቱ ይረዳው፣ በእርሱም ደም ትድናለህ። በስረዩ ይህን ማለቱ ግን ትድናለህ። በስረዩ ይህን ማለቱ ግን እንዲህ ያለ ስራ መስራትን ንጉሥ ይፈራል ወይም ልጁን የሚሰጥ አይገኝም ብሎ አስቦ ነበረ። ንጉሡም በሚገዛው አገር ውስጥ ፈልገው በ1000 የወርቅ ዲናር ሕፃን ልጅ ይገዙለት ዘንድ አሽከሮቹን አዘዘ። በዚያችም ሀገር አንድ ልጅ ያላቸው ድሆች የሆኑ ባልና ሚስት ነበሩ። እነርሱም ይህን ነገር ሲሰሙ ልጃቸውን ወደ ንጉሥ ወሰዱ። ልጁም በማልቀስ እኔ በፈጠረኝ እግዚአብሔር ላይ ተማምኛለሁና እርሱም ያድነኛል ይል ነበረ። እናቱም አጥብቃ አሰረችው። አባቱም ሊያርደው በንጉሡ ፊት ሾተሉን መዘዘ። በዚያንም ጊዜ ሕፃኑ ዓይኖቹን ወደ ሰማይ ቀና አድርጎ ወደ እግዚአብሔር በልቡ ሲጸልይ ከንፈሮቹን አንቀሳቀሰ። እግዚአብሔርም በንጉሡ ልብ ርኅራኄን አሳደረ። ፈትታችሁ ልቀቁት ብሎ አዘዘ። ወደ እርሱም አቅርቦ ዓይኖችህን ወደ ሰማይ ባቀናህ ጊዜ ምን አልክ? አለው። ጌታዬ ሆይ፣ ልጅን የሚገፋው ቢኖር አባትና እናቱ ያድኑታል። ከዚያም የጸና ሥራ ቢሠራ ንጉሥ ዳኛ ያድነዋል። እኔ ግን ከሁላችሁም እርዳታ ባጣሁ ጊዜ ወደ እግዚአብሔር ለመንሁ አለው። ንጉሡም ሰምቶ ራራለት፣ 1000 የወርቅ ዲናርም ሰጠው። ስለዚህም እግዚአብሔር ይቅር ሊለው ወዶ መነኮስ ዳንኤልን ላከለት። እርሱም ወደ ንጉሡ በደረሰ ጊዜ በፊቱ ተአምራትን አድርጎ ክብር ይግባውና በጌታችን ኢየሱስ ክርስቶስ አሳመነው፣ ከበሽታውም ፈወሰው። በቤተሰቦቹ ሁሉ ጋርም አጠመቀው። ከዚያም በኋላ ወደ በዓቱ ተመልሶ እየተጋደለ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለዳንኤል መነኮስ እንተ ወሀቦ ፈውሰ ለንጉሠ ፋርስ ድኅረ እመጥባሕት ቤዘዎ ወበተራኅርኆ መንፈስ እምነ እሙ ነዳይት ወእምአቡሁ ጽኑስ ለዘተሠየጦ በወርቅ ለሕፃን ንኡስ። ወበዛቲ ዕለት ተዝካሮሙ ለሱራስጦስ። በዚችም ቀን የሱራስጦስ፣ የእንድራቆስ፣ የመብራኖስ፣ የራጢና፣ የይስጥና፣ ደሞ የጋርሲስ፣ የበጥላን፣ የደብረ ቢዘኑም የሃይማኖት መምህር የአባ ዮሐንስ መታሰቢያቸው ነው። በደብረ ቀልሞን የተሰራችም ቤተ ክርስቲያን የከበረችበት ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለዮሐንስ ገሣጼ ሕዝብ አብዳን በከሊአ ዝናም ወጠል መጠነ 3 አዝማን እንበይነ ዝንቱ ኃይልከ ኃይለ አጥናን ትትሜሰል በኤልሳዕ ወበዮሐንስ ካህን ወበቴስባን ትትሜሰል ቢዘን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 15 ለወርኃ ኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ሚናስ ዘትርጓሜ ስሙ ምእመን ወቡሩክ። ወበዛቲ ዕለት እንተ ጾመ ስብከተ ገና ዘውእቱ ልደቱ ለእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት። ወበዛቲ ዕለት አዕረፈ አብ ቅዱስ ሚናስ ዳግማይ ሊቀ ጳጳሳት ዘእስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 61። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።